ሀያት ነኝ። እሺ ማወቅ አለበት።
እኔ ይኸውልሽ እውነትዬ ልንገርሽ፣ የእኔ ቆንጆ፣ እኔ ስለ ሀዩ ልንገርሽ። ሀዩ ማለት ነው በፊት በፊት የሆነ ጊዜ ስትናደድ አንዳንድ ነገር ታደርጋለች፣ ብሎ ትገለብጣለች። ያ የመውደዷ ነው። ግን ደግሞ በጣም ቅን ሰው ናት። የምሬን ነው የምልሽ እግዚአብሔርን ለምን እንደዚህ እንደምትሰቀልሽ የሆነ ጥፋት እንኳን አጥፍታ ማለት ነው፣ የምር የሆነ ጥፋት እንኳን አጥፍታ ይሄ እኮ አይደለም እንደዚህ ነው ስትያት እሺ በቃ እህቴ ብላ ትመለስና ከ5 ደቂቃ በኋላ ደግሞ ትመለሳለች። ይሄ ልቧ ማለት ቅን ስለሆነ ነው፣ ከክፋት መንገድ አይደለም። እና የታለች ጠይባ ካለች ነይ ማሬ ግቢና
ጠይባዬ ወላሂ ነይና አፉ ተባበ። በእርግጥ ዛሬ ጠይባ ቅድምም ቃል ቤት ድምፄ ያሞኛል መግባት አልችልም ብላ ነበር።
ችግር የለውም እኮ በመግባትም ብዙም አይጠበቅባትም። እኔ ባለኝ በኩል አፉ ብያታለሁኝ ያለው እንትን ያለችኝ
አልኩሽ እኮ አንቺን አሁን በፊት ማለት ነው
ማለት ነው አንዬ ማለት ነው አንድ ሰው ወዶሽ ያ ሰው ተነክቶብሽ
እኔ
خلاص አንተ እንደዚህ ብለሽኛል። በቃ ነገሩ እየባባሰ ነው የሄደው። አንቺ አንድ ቃል ስትይ እሷ አንድ ትላለች። አንቺ አንድ ስታመጪ እሷ አንድ ታመጣለች። አይቻልም
ወላሂ ማለት ነው። ብዙ ጓደኞች አሉኝ። አንድ ቀን እነዛ ጋር ተጣልቼ አላውቅም። ግን እዚህ ዩቲዩብ ላይ መጥቼ live ላይ፣ እዚህ ቲክቶክ መጥቼ live ላይ የሆነ ሰው ወድጄ አትንኩ በማለት ስንቱ ጋር ይሁን ችግር የለውም እያስተማረኝ ያልፋል። ራሴን መሆንም በቅርቡ
አሁን ችግሩ አንድ ሰው ተጣልቶ ያ ሰው ያስታርቃለሁ ብሎ
አንቺ ገርምሻል። እኔ አንድ ሰው ልንገርሽ ሰው ማለት ነው። እኔ እስካሁን ድረስ ያን ሰው ወላሂ አሁንም ቢሆን ያን ሰው ሳየው አንድ ብቻ ቤቱን ገብቼ እንግዲህ ከኔ ላይ ቂም ይኖረው አይኑረው አላውቅም። ብቻ ከስር ገባሁኝና ሀይሚ የሚል ስም ስለጻፍኩኝ block ተደርጌ አውቃለሁኝ። እንኳን አውርተሽ ይቅርና ማለት ነው። ሀይሚ ስለምን ብዬ ስለጻፍኩኝ ብቻ block ተደርጌ አውቃለሁኝ።
ወህነት ማለት ነው ውዴ። እኔ ለወደድኩ ሰው እስካሁን መስዋዕት ከፍያለሁ። መስዋዕት የከፈልኩት ማንም ሰው እንዲያውቅ ወይም ምንም አይደለም፣ ራሴ ስለወደድኩ ነው። አይጸጽተኝም። ገባሽ? ግን
እሱ መብት ነሽ፣ መብት ነሽ።
አዎ ምንም
የሚያገባው ሰው የለም በአንቺ ስራ ማለት ነው ሲጀመር።
ማድረግ
አይ ሲጀመር የጠይባን በማውቃት ልክ አውቃታለሁ፣ አንቺንም በማውቅሽ ልክ አውቅሻለሁ። የጠይባና
ግን የተሳሳሽ ነገር ከሆነ የመከረሽ ሰው ከሆነ ትክክል ነው። አንቺ የተሳሳሽ ነገር ከሆነ
እኔ እኮ አሚና ምክር እቀበላለሁ። አጥፍተሽ ነው ካሉኝ ይቅርታ የምጠይቅ ልጅ ነኝ። ማንም ያውቀኛል አይደለም መወዳቸው።
እኔ የሰራሁትን ስሪ አያስፈልግም። በእኔ ስር ግቢ። እኔ የሰራሁትን እኔ የወደድኩትን ውደጂ። ግን መጥፎ ነገር ካረግሽ እኔ መክረሻለሁ፣ መመለስ አለብሽ።
እኮ እሱ ነው አልኩሽ እኮ። እኔ አይደለም የምወዳቸው ቤት ቀርቶ ተቃራኒ ሆነው ቤት ራሱ ሂጄ በንግግር አምናለሁ። እኔ ማንም ያውቀኛል በዚህ።
እንዲህ ነው።
ወይኔ ጉዴ! ቆይ ብዬ አብራራሁልሽ እኮ ላይ ሚሚ ቤት ሄደሽ ትናንትና ማታ እንደዚህ ክብሩ ሳይጠብቁለት ዝቅ አድርገውት ምናምን ብለሽ ስታወሪ ስለ እኔ ቤት ስላረኩት live ማንም መጥቶ እዚህ እንዲያወራ ብዬ ገብቼ ተናገርኩ። خلاص ይሄ ነው ምንድን ነው አብራራሁልሽ እኮ።
እናንተ እኔ mute ላድርግ በኋላ ሳንጋጋባችሁ።
አይ እሺ በቃ ለማንኛውም አንድ ቀን ትመጣለች።
ሀኒዬ ማለት ነው ወህነት ውዴ
ገብታ ብታወራ ነበረ። በቃ ሌሎቻችን ዝም ብንል ነው የሚሻለው፣ ምክንያቱም ሁለቱ ስለሆነ ጉዳዩ ባለቤት።
አዎ፣ እሱ ልክ ነው።
ሀኒ እዚህ ጋር ማውራት አያስፈልግም። ማውራት ጭቅጭቅ ይመጣል እኮ፣ ጭቅጭቅ ይመጣል ካወሩት።
አይ አይደለም፣ አሜና ስሚ፣ ሁለቱ እኮ በጣም የሚቀራረቡ ሰዎች ናቸው። ተነጋግረው በንግግር የሚያምኑ ሰዎች ናቸው። ስለዚህ የሆነ guest ላይ ሲገናኙ እሷም ጁም ብላ ከምትወጣ መጥተው ችግራቸውን ቢፈቱ ይሄ ቀላል ነው። ለዛ ነው ገብቶሻል።
ሀኒ ማለት ነው። እኔ እንዳይፈታ ችግር አይደለም። እዚህ ጋር አንቺ እንደዚህ አድርገሽኛል፣ አንቺ እንደዚህ ብለሽኛል ካሉ እኮ ነገሩ እየባባሰ ነው የሚሄደው። ለዛ ነው እኔ ገብታ
ስሚ፣ እዚህ እኮ እኛ እኮ ስሚ፣ ሀዩ እኮ ሀዩና ጠይባ እኮ የሆነ family ደረጃ እናትና አባት አልተገዳደሉ። ምን ተደራረጉ? ምን ተደራረጉ? ምንም አልተደራረጉ። ስለዚህ የስደት እህቷ ነው።
ሀኒ አንዴ ተረጅ። እኔ የኔ ሀሳብ ማለት ነው ጠቢባ ትግባና ያለፈው አልፏል፣ አውፉ ብዬሻለሁ። አሁን የሚመጣው ነገር ማስካከል አለብን ብቻ ነው።
መናገር አያስፈልግም። እንደኔም ከሆነ ማለት ነው። ግን ያስፈልጋል።
መግባት ከፈለግሽ ለጠይባ ግቢና አስረጃት ለሀዩ ነይ ተናገሪ ችግርሽን፣ ይቅርታ ተባባሉ። እህትሽ ናት፣ የስደት እህትሽ ናት። ሀዩ ደግሞ የሆነ ነገር ስትናገሪያት የምር ልቧ በጣም ቅን ነው። በጣም የምትመለስ ሰው ናት።
አሁን ምሳሌ ልንገራችሁ።
አስቸጋሪ ልጅ አይደለችም።
እኔ የሆነ ነገር ስላለኝ ነው። ምሳሌ አሁን እኔ ሀገር ከሆንክ ሀገር ቤት ከሆንክ ማለት ነው ከባለቤቴ ከተጣላው ይሄዳለሁ አይደለም እንዴ? አቤት ጽሁፍ፣ አቤት ጽሁፍ፣ ማነው ማለት ጽሁፍ።
ወይኔ ጦይ ብዬ ተደካከምን እኮ የኔ ውድ። እኔ አፉ ብዬሻለሁ አልኩሽ። እንግዲህ አፉታው ካልሽ ነው። ዝርዝር ውስጥ ከገባን እኮ ተደካከምን ተመላለስ።
ሀቡ እንዴት ነሽ ማሬ? ሀቡ mute አድርጋ ቁጭ ብላለች። እስኪ አውሪ ሀቡ ደግሞ። እሺ ሀዩዬ ማሬ፣ ዛሬ ውሎሽ እንዴት ነበረ? የኔ ቆንጆ?
ሀናዬ እንዴት ነሽ? ደህና ነሽ?
ደህና ነሽ ሀቡ? እንዴት ነሽ?
ዛሬ ደስ ብሎ ሁኔታ ነው አሳለፍኩት።
አለን።
አልሐምዱሊላህ።
አለን አለን። እሳ ሁሉ በቃ
ሶፊነት
ጠፍታችኋል፣ አትታዩም።
ኧረ አለን አለን አለን። የት እንጠፋለን? ከቲክቶክ መንደራ ከአንዱ ከአንዱ ቤት እንገባለን።
አዩ
አሪፍ ነው።
አዩ
ወዬ።
አንቺ
ወያኔ።
አሚና ኔትወርክ እያዛን ነው መሰለኝ ማውራት ፈልግ እንጂ ከዛ ውጭ ያለው ነገር ሁሉ በሰዓቱ hot ሆኖ ነው በቃ እያወራ እየተናደደ ሀሳቡን የሰጠው። ገብቶሻል? ሀሳብ ነው የሰጠው። ያም ያወራል፣ ይሄም ያወራል፣ ያም ያወራል፣ ይሄም ያወራል። ይሄ ነው አይደል ችግሩ ዋናው። ይሄ ጥፋት ነው፣ ይሄ ሀቅ ነው፣ ጥፋት ነው። Mute አድርጋችሁ ልጁን በስነስርዓቱ አላወራችሁትም። ይሄ ሀቅ ነው። ግን ደግሞ ከዛ ባለፈው እናንተ እንደዚህ አትሆኑ። በቃ ግቢና ላይ ሀሳብሽን ንገሪያት፣ በቃ አስረጃት።
ነይ ተገባሽና አውርተሽ ነገሩ ይፈታ።
ጠይባ
ምንድን ነው comment የምትጥፍ? ምንድን ነው ከተየሆነ ሰው መናቅ? ለራሳችሁ እንደዚህ ሌላ ሰው ዝም በይ አሚናት ላውራበት፣ እስኪ ዝም በሉ ላውራበት።
ለዛ ነው ይሄ እኔ ማለት ነው አታውሩ ዝም ብላችሁ
አንድ ሰው ሚስት አነሰ 30 ሰው አታንሱ። ነይ ወይ ውጭ እና ሂጂ ወይ comment ነይ አትጻፊ፣ ነይ ግቢና ነገሩ ይፈታ። ግቢ እያሉ ሰው እየለመነሽ አይደል እንዴ? ምንድን ነው የምታካብዱት? የፈጣሪ ነው። እኔ ግራ ይገባኛል እንደዚህ ያለች አንቺ guest ላይ ቁጭ ብለሽ ሌላ ሰው እምቢ ቢልሽ ምንድን ነው የሚሰማሽ? ንኬት ነው comment የምትጥፊው? ግቢ እየተባልሽ እየተለመንሽ አይደለም? ምን ሆናችሁ ነው እንዴ? ፈጣሪ ያለ ነይ ግቢ አውሪ፣ ችግርሽ ይፈታ። ከፈለግሽ ትስማሚያለሽ፣ ይቅርታ ትደራረጊያለሽ። ካልፈለግሽ ደግሞ
ምናልባት ምን ተረዳው መሰለሽ ሀቡ፣ ባለፈ እሷ መቅዲ ቤት ገብታ ሀዩን ማናገር ፈልጋ ነበር።
መብትሽ ነው።
ያን ቀን ደግሞ
ነይ ግቢ እየሳብኩሽ አይደል? ወላሂ እየሳብኩ ትመልስብኛለች። አንደሽ ከስር ቁጭ
ያን ቀን ደግሞ ጠይባ እኔ ወላሂ ብዬ ስምልልሽ ሀያት
ምንም ትሰዳደብ ትጣላ ምንም ትደረግ ከታ ያለች ቤት እስካለ ድረስ ገብታ ችግሯን ትፍታ። ኧረ በፈጣሪ እንደው አንዳንድ ልጆች ነገሩን እንዴት እንትን እንደምትል ቃል
አለኝ ግን አላወጣ ብሎኛል።
ዜሮ ነው።
አንቺ ስነ ስርዓት ውጪ ከዚህ ቤት ውጪ።
ድራማ መቲ አንቺ ውጪ፣ አንቺ ልክስክስ ውጪ ከዚህ ቤት block አድርጊያለሁ።
አሚና።
እኔ ከነሱ በመጣበት እኔ አልፈልግም። ውጪ ጦሷን ይዘሽ የሃይሚና ብሩኬ ናቸው ወራዳ ውጪ። Thank you. ደሜ ነው የሚፈለው። እኔ የሃይሚና ብሩኬ ነገር ሲያወሩት ወላሂ ደሜ ነው የሚፈለው።
ስትቀልድ ነው ልጅቷ እንዴ?
ወረደችባት በኢየሱስ።
ውጭ አባባላ እኮ ነው።
አይባልም። አንቺ ልክስክስ አይባልም። አይ
አንቺ ወራዳ የምን ድራማ ነው?
እሷማ ወይ ጨዋታ ለማስቀየር ነው ወይም ደግሞ እኛን ለመንካት ነው።
ላላላላ ለማስቀየር ቢሆን ራሱ
ድራማ የሚወድ ሰው አለ መሰለኝ። መሻለ
የምን ድራማ ነው?
ሀዩ ሀዩ ሀያቲ
ይመቸኛል ግን
ድራማ ይቀር።
አመሰግናለሁ የኔ ቆንጆ፣ እሺ የኔ አበባ።
ትልቅ ልብ ቢኖረ ራሱ ሰጥ ነበር።
እኔ ማለት ነው
ችግር የለውም። ይሄ ራሱ በቂ ነው።
ሀና ግራ ገባኝ ነገር የሆነ ኩሽታ ቢኖር okay ይረዳታለሁ። ግን አሁን ንጹህ ነው፣ ሰላም ነው፣ ፍቅር ነው። የምን ድራማ ነው የሚታወራው እዚህ ጋር?
ይቅርታ እሺ።
ደግሞ ስሟ ምን እንደው ታውቂያለሽ? አሚና ኤምነኝ የበጎች ታዛቢ።
ኧረ በጎች እዛ ሄደሽ ይቺ ልጅ ሲጀመር ጤነኛ አይደለችም።
ወላሂ ኤምነኝ ማለት ነው። እንዴት እንዳሳቀኝ ካንቺ ኤምነኝ ናት ያሳቀሽ።
አረ ኤምነኝ እግዚአብሔር ይስጥሽ እንደው አፍታታሽኝ።
አንቺ ማለት ነው የበጎችን ስም እንዳትጠሪ ካሁን በኋላ አርፈሽ ተቀመጪ።
መጀመሪያቸው አይቀርም ወላሂ ሰሞኑ ዩቱበሮች ላይ እንትን ጀምሩ ብለው እየጻፉ ነው።
አጠበቻት እኮ።
አንቺ ሰው እኮ እንትን አይወድም፣ ሰላም አይወድም። ጀምሩ እያሏቸው
ቲክቶክ ይቀዘቅዛል። ኧረ ቲክቶክ ያው አሽልና
ጨረቃ ነይ ግቢ እስኪ የኔ ጨረቃ ነይ ግቢ።
ወይኔ።
አሁን የሚያመመኝ ክርስቶስን ወይኔ ሄደች።
ይቅርታ ይቺ ልጅ አላውቃትም።
Hi guys፣ እናንተ ማለት ነው ምንድን ነው አንቺ ገና ሳልረጋጋ የምትስቢኝ?
አሚና ቀልደኛ ናት። አጥባ አላሰጣይሽም። እሷ አትወድም ወከባ ሲጣሉ ስለማትወድ።
WhatsApp እኔ አቢባ አቢባዬ አቢባዬ እኔ እናት እህትየው አቢባ
ጨረቃ እንዴት ነሽ?